ዛሬ ከእግዚአብሔር ቃል ላይ መዝሙር ምዕራፍ 42 እና 43ን አንድ ላይ አድርገን እዚህ ከኋላ በምታዩት ርዕስ ነፍሴ ሆይ በእግዚአብሔር ታመኚ በሚል አብረን እንመለከታለን። ወደ ቃሉን ሳላነብ በፊት ይሄ ሁለት ምዕራፍ አንድ ላይ አንድ ሀሳብ በአንድ ነገር ላይ ያተኮረ እንደሆነ ጥቂት ነገሮችን አሳያችሁና ከዛ በኋላ አብረን እናነብና እንማራለን ማለት ነው። ምዕራፉ ሲጀምር የምታውቁትን ቃል ነው የሚጠቀመው። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች ካለ በኋላ ግን ለነፍሱ እየነገራት የሚሄደው ነገር አለ። ለምሳሌ ቁጥር 5 ላይ ሄዳችሁ ብታዩ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላታል። ወረድ ብሎ ቁጥር 11 ላይ ደግሞ እንደዚሁ ምን ይላታል? ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላታል። አሁንም ደግሞ ተነጋግረው አልጨረሱም፣ አልበቃውምና ምዕራፍ 43 ላይ ወረድ ብሎ ምን ይላል? ቁጥር 5 ላይ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላታል። ስለዚህ ሰበሰብንና ምናልን? ነፍሴ ሆይ በእግዚአብሔር ታመኚ ብለን እናያለን። ክብርና ምስጋና ለጌታ ይሁን። ስለዚህ አነበዋለሁ ሙሉውንና ከዛ በኋላ አጭር ጸሎት አድርገን ጌታ የሚያስተምረንን አብረን እንመለከታለን ማለት ነው። የጌታ ቃል በዚህ ምዕራፍ ላይ ሲናገር እንደዚህ ይላል። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘውትር አምላኬ አምላክህ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና በዓል የሚያደርጉ ሰዎች የደስታና ምስጋና ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ቁጥር 6 ላይ አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርሞንኤምም በታናሹ ተራራ አስብሃለሁ። በፏፏቴህ ድምፅ ቀላይ ቀላይን ትጠራታለች፣ ማዕበልህና ሞገድህ ሁሉ በላዬን አለፈ። እግዚአብሔር በቀን ቸርነቱን ያዝዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል። የእኔስ ስለት ለሕይወቴ አምላክ ነው። እግዚአብሔርን አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። ጠላቶቼ ሁልጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼንም እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ትታወኪያለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ። ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። እንጸልያለን። ነፍሴ ሆይ በእግዚአብሔር ታመኚ። እረኛሽ በሆነው በእግዚአብሔር ታመኚ። ባዳነሽና በጠራሽ በእግዚአብሔር ታመኚ። በጽኑ ክንዶቹ በደገፈሽ በእግዚአብሔር ላይ ነፍሴ ሆይ ታመኚ። ቸርነቱ ብዙ በሆነው በእግዚአብሔር ላይ ታመኚ። የብርሃናት ሁሉ አምላክ በሆነው በእርሱ ላይ፣ አንዳች ነገር በማይታጣው ላይ ነፍሴ ሆይ በእግዚአብሔር ታመኚ። ታመኚ፣ በእግዚአብሔር ታመኚ። በብዙ ነገሮች በሚወድቁ በሚጠፉ አትታመኚ። ነገር ግን ዘላለማዊ በሆነው ሊያድን በሚችለው ክንደ ብርቱ በሆነው በእግዚአብሔር ታመኚ።
በሰዎችና በሰው ክንድ አትታመኚ፣ ባለሽም ንብረት አትታመኚ፣ እንደገናም ደግሞ በዙሪያ ባለውም በሌለውም ነገር አትታመኚ፣ በእግዚአብሔር ብቻ ታመኚ። ሃሌሉያ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ከፍም እናደርግሃለን። የዘላለም አምባና መጠጊያ የሆንክ እግዚአብሔር አምላካችን አንተ ብቻ ጽኑ መታመኛ ነህ። የሕይወት መታመኛ፣ የማንነት መጓደጃ፣ አቤቱ ጌታ ሆይ ቢተማመኑብህ የማትጥል፣ ቢደገፉ የማትሰበር፣ ከዘላለም እስከ ዘላለም ጽኑ የሆንክ አንተ ነህና እናመሰግንሃለን። ቀደመ እንደዘመርነው ጌታ ሆይ በቻልን ጊዜ ባልቻልን ጊዜ፣ በበረታን ጊዜ ባልበረታን ጊዜ፣ ባዘን ጊዜ በተደሰትን ጊዜ ሁሉ ተደገፍንብህ። አንተ አላሳፈርከንም። በጽኑ መራህን፣ በጽኑ ረዳህን፣ በጽኑ ተጠጋህን፣ በጽኑ አቆምከን። ስለዚህ ጌታ ሆይ በዚህ ቦታ ቆመን እንደገና እናመሰግንሃለን። እሱ አምላኬ ነው ብለን እናመሰግንሃለን። ረዳቴም ነው፣ ክንዴም ነው፣ አቅሜም ነው፣ ሕይወቴም ነው ብለን እናመሰግንሃለን። ሕይወት ሆንክልን፣ ሕይወት ሆንክልን። ትርጉም በሌለው ዓለም ስንኖር ሕይወት ሆንክልን። ከኑሮ ያለፈ ሕይወትን መኖር አለማመድከን። አቤቱ ጌታ ሆይ በልቶና ጠጥቶ ብቻ፣ አቤቱ ጌታ እግዚአብሔር ሆይ ጊዜና ዓመታት ባለፉ ቁጥር ጌታ ሆይ የሚያረጃውን ስጋን ብቻ ተሸክሞ ከመሄድ አድነህ ሕይወትን ሰጠህን። ኦ ጌታ ሆይ ስለዚህ እናመሰግንሃለን። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ያልክ ጌታ ሕይወት ስለሆንከን እናመሰግንሃለን። ሕይወት ሆንከን። በማለዳ ሕይወት፣ በቀን ሕይወት፣ በምሽት ሕይወት ጌታ ሆይ ሆንከን። ስለዚህ እናመሰግንሃለን፣ እናመሰግንሃለን፣ ከፍ እናደርግሃለን። እርሱ ሕይወቴ ነው ብለን እናመሰግንሃለን። የዕድሜም ርዝማኔ ነው ብለን እናመሰግንሃለን። የመቆሜም ትርጉም ነው ብለን እናመሰግንሃለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኦ ሃሌሉያ! ክብር ምስጋና ለእርሱ ይሁን። ዝማሬ ለእርሱ ይሁን። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ይብዛለት ከልብ የሆነ፣ አድኖናልና ይብዛለት፣ መጠጊያ ሆኖናልና ይብዛለት፣ አቤቱ ተሸክሞናልና። ኢየሱስ ጌታ ነው። ይብዛለት፣ ክብር ለእርሱ ይሁን። ያልጣለን ጌታ፣ ያልረሳን ጌታ፣ ያልተወን ጌታ፣ ያልሸሸን ጌታ እርሱ ነውና ጌታን እናመሰግነዋለን፣ እናመሰግነዋለን። ሰው አመስግኑ ስላለን ሳይሆን ዛሬ የምናነጋግራት ነፍሳችን ነግራን፣ ነፍሴ ሆይ ጌታን ባርኪ፣ ባርኪው እንለዋታለን። ባርኪው፣ ደስ ብሎሽ ባርኪው፣ አይቼዋለሁና ብለሽ ባርኪው፣ ነክቶኛልና ብለሽ ባርኪው፣ ወዶኛልና ብለሽ ባርኪው፣ አንስቶኛልና ብለሽ ባርኪው፣ አቆሞኛልና ብለሽ ባርኪው። ሃሌሉያ። በእውነት ጌታ ሆይ እንዲህና ከዚህም በላይ ነህ ለእኛ። በሐሩሩ ጥላ የሆንከን አንተ ነህ። በሸለቆው አቅም የሆንከን አንተ ነህ። በተራራ ደግሞ ደስታ የሰጠኸን አንተ ነህ። ታማኝ ጌታ፣ ታማኝ ጌታ፣ መታመኛ የምትሆን ጌታ አንተ ነህና እናመሰግንሃለን። እንዳንተ ማን ነው? በላይ በሰማይ ቢሆን በታች በምድር ቢሆን አቤቱ የሚወዳደር የሚስተካከል እኔ ነኝ ብሎ ጌታ ሆይ ሊመጣ የሚችል እንዳንተ ያለ ማን ነው? በውበት ማን ነው? በግርማ ማን ነው? ጌታ ሆይ በሥራ ማን ነው? በጥበብስ ማን ነው? አንተ ግን ቃልህ እንደሚናገረው ብቻህን ነህ። በላይ በሰማይ በታች በምድር ብቻህን ነህ። በሥራህ ውበት ብቻህን ነህ። በመመኪያነት ብቻህን ነህ። በመጠጊያነትም ብቻህን ነህ። ስለዚህ እንወድስሃለን፣ እናከብርሃለን፣ ከፍም እናደርግሃለን። ዛሬም ደግሞ በዚሁ ጸጋህ በቤቴ የሰበሰብከን አንተ ነህ። አቤቱ ከማለዳ ጀምሮ አንዴ በጸሎት አንዴ በዝማሬ ስታናግረን ስታነጋግረን የቆየህ አንተ ነህ። አሁንም ደግሞ በቃልህ አናግረን፣ ለነፍሳችን ተናገራት፣ ተናገራት ጌታ ሆይ በአንተ እንድትተማመን፣ አቤቱ በማለዳ እንድትተማመንብህ በቀንም ደግሞ እንድትደገፍብህ ለነፍሳችን ተናገራት። በጆሮ ሰምታ ብቻ የምትሰማው ሳይሆን እርሷ ራሷ እንድትሰማ ጌታ ሆይ እንድታውቅህ ለይታም ደግሞ ጌታ እግዚአብሔር ሆይ ትደገፍብህ ዘንድ ድምፅህ ወደኛ ይምጣ።
አሸንፎና በኃይል ሆኖ ይምጣ። ጌታ ሆይ በመንፈስ ሆኖ ይምጣ። ነፍሳችን አሁን አወቅኩት፣ አሁን አየሁት፣ አሁንም ደግሞ እደገፍበታለሁ እንድትል ጌታ ሆይ በድምፅህ ወደኛ ና። ሰው ሲናገር ለሰው ጆሮ ይናገራል። አንተ ግን ስትናገር ለሰው ነፍስ ትናገራለህ፣ ልብ ትናገራለህ። ስለዚህ ለነፍሳችንና ለልባችን ጌታ መንፈስ ቅዱስ ሆይ ተናገር። ጠላታችንና ጌታ ሆይ እኛን የሚያስትበት መንገድ ሁሉ አቅም ያጣ ዘንድ፣ ጌታ እግዚአብሔር ሆይ ግራ የሚያጋባን ነገር ሁሉ ከእኛ ላይ ይወድቅ ዘንድ፣ መላው የጠፋለት ነገር መላ ያገኝ ዘንድ፣ እንቆቅልሽ የሆነው ይፈታ ዘንድ ጌታ ሆይ ለነፍሳችን ተናገራት። ነፍሴ ሆይ ብለን ስንጠራት ተናገራት። በአንተ እንድትታመን ጌታ እግዚአብሔር ሆይ አስረዳት። ምክንያቱም አንተ ጽኑ መሸሸጊያ ጌታ እግዚአብሔር ሆይ አምባ ነህ፣ እንዲህም ደግሞ ለዘላለም ነህና ተናገራት። ጌታ እግዚአብሔር ሆይ ይህን ስለምትናገር እናመሰግንሃለን። ይህ ጉባኤ አንተ ነው። አንተ ብቻ ልትከብር፣ ድምፅህ ብቻ ሊመላለስ፣ መንፈስህ ብቻ ሊሰራ የሚገባበት ነው። ስለዚህ የክፉ የሆነው ነገር ሁሉ አሰራር ቢሆን፣ አደራረግ ቢሆን፣ እቅድ ቢሆን በጌታ በኢየሱስ ስም የተገለበጠ ይሁን። አንተን የማያከብር ነገር ሁሉ ይነቀል። ጠማማነት ቢሆን፣ ክፋት ቢሆን፣ የእይታ መንሸዋረር ቢሆን በኢየሱስ ስም የተገለበጠ ይሁን፣ የተገለበጠ ይሁን። ለእድገታችን ጠር የሚሆን፣ አንተን ለማየት ጠር የሚሆን፣ ለማሰብም ጠር የሚሆን፣ ለመመለስም ጠር የሚሆን በኢየሱስ ስም የተነቀለ ይሁን። ዓለማዊነትና የጨለማው መንፈስ በጌታ በኢየሱስ ስም የተገለበጠ ይሁን። ከልባችን ይነቀል፣ ከአእምሯችን ይነቀል፣ ከአስተሳሰባችን ይነቀል። ልባችንና መንፈሳችን ለአንተና ለቃልህ የተዘጋጀ ይሁን። ጌታ ሆይ ይህን ስለምታደርግ አመሰግንሃለሁ። ክብርና ምስጋና ለአንተ ይሁን። አሜን። በጌታ በኢየሱስ ስም። እግዚአብሔር አምላካችን የተመሰገነ ይሁን። የጌታ ቃል በማያሻማ ሁኔታ ሁሌ ከሚናገራቸው እውነቶች አንዱ የነፍስ ሐዘን የሚለው መጽሐፍ ቅዱስ የሚለው፣ ዛሬም ደግሞ እዚህ ነፍሴ ሆይ ብሎ ዘማሪ የሚናገረውን ነገር አክኖሌጅ አድርጎ ይናገራል ማለት ነው። የነፍስ የሆነ ደስታ እንዳለ የነፍስ የሆነ ደግሞ ሐዘን አለ። ሁሉም ነገር ደስታም እንደገና ሐዘንም የነፍስ ሲባል ጥልቀት ያላቸው ነገሮች ናቸው። ለምሳሌ ደስ አለኝ፣ ነፍሴን ደስ አላት ስንል እንዲሁ ከላይ ከላይ የሆነ ደስታ አይደለም ማለት ነው። ደስታው ምን አይነት ነው? ውስጥ የገባ፣ ሳናቀው ፊታችን እንዲበራ የሚያደርግ፣ ዝም ብለን እየሄድን እንኳን ፈገግታ በውጫችን የሚያመጣ፣ ከሰው ጋር ስንኖር ሰላምታንና ሰላም የሆነ ነገርን የሚያመጣ፣ እርስ በርስ በቤት ደግሞ ስንኖር የሚያዋድድ ደስታ ነው። ከየት የሆነ? የነፍስ ደስታ የተባለው ማለት ነው። ልክ እንደዚያው ደግሞ የነፍስም ሐዘን በሌላኛው አቅጣጫ ደግሞ ውስጥን ይዞ፣ ሰቅዞ ይዞ ውጫዊ ማንነትን፣ ምርጫንና ድርጊትን ሁሉ የሚቀርጽና የሚቀርጸው ደግሞ በመረበሽና በማስጨነቅ ነው ማለት ነው። ሁለቱም በገሃድ ይታያሉ። ብዙ ጊዜ አሁን ሁላችሁም ቆንጆ ናችሁ እዚህ ሆኜ ሳያችሁ፣ ግን ቀረብ ቀረብ ብለን ሁላችንም ብንመራመር በውስጣችን ያለው ነገር በአንድ ደቂቃ ውስጥ እየተገለጠ ይሄዳል። ደህና ነህ፣ ደህና ነሽ እየተባባልን ሶስተኛ ዙር ላይ ስንደርስ ፍንትው እያለ ይወጣል ማለት ነው። ይሄ የለበስነው ነገር የሚሸፍነን፣ የነፍስን ሐዘን የሚሸፍነው ለጊዜው ብቻ ነው ማለት ነው። ለጊዜው ብቻ ነው። ይሄ ሁሉ ተለብሶ፣ ይሄ ሁሉ ተኩኖ ነፍስ ያዘነች ከሆነ ግን የውስጥ የሆነው ነገር ሰው ጋር ገና ቀርበን አንድ ደቂቃ እንደተናገርን ውልውል እያለ እየወጣ ይሄዳል። ምክንያቱም ልንደብቀው አንችልም፣ ልንሸሽገው አንችልም። ነፍሱ እንደሆነች ሰውየውም እንደዚሁ ነው። ነፍሷ እንደሆነች ሴትየዋም እንደዛው ናት ማለት ነው። ስለዚህ መጽሐፍ ቅዱስ ስለ ነፍስ ሐዘን ያወራል ማለት ነው። ነፍሱ ያዘነችበት፣ ነፍሷ ያዘነችባት ብሎ ይናገራል ማለት ነው። ባለፈው ሳምንት በሌላ ርዕስ፣ ባለፉት ሳምንታቶች በሌላ ርዕስ እንዳየነው ነህምያ የኢየሩሳሌም ቅጥር መፍረሱን በሰማ ጊዜ አዘንኩ፣ አለቀስኩ ብሎ ይናገራል ማለት ነው። ከዛ በኋላ ደግሞ ለወራት ጾምና ጸሎትን አውጆ እየጾመ እንደቆየ ይናገራል። ግን ንጉሱ ጋር ሲቀርብ አልተናገረም። እሱ ምንም አላለም። የደረሰበትን ፊቱን እንዳየ ንጉሱ አወቀ። አወቀና ምን ብሎ ጠየቀው? ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም። የነፍስ ሐዘን ሊሸፈን፣ አስቡ። በባዕድ አገር ተሹሞ ያለ ነው። ንጉሱ ጋር ሲቀርብ፣ ታውቃላችሁ፣ ንጉስ ጋር የሚቀርብ ብዙዎቻችሁ ልጆችን ብትሆኑ እንደ ወላጆቻችሁ ሲናገሩ ሰምታችሁ ይሆናል። እኛ ጋር ነገስታት ነበሩና እነሱ ጋር የሚቀርብ ሰው ነገርየውን በሙሉ ትቶ ንጉሱንና ንግስቲቷን እና ቤተሰቡን ለማስተናገድ ልክ ለነሱ እንደሚሆን ሆኖ ነው የሚቀርበው ማለት ነው። እዳውን ነገሩን ሸፍኖ ማለት ነው። ይሄም ነህምያም እዛ ሲቀርብ እንደዛ ማድረግ ነበረበት። ግን ውስጡ ያለው ሐዘን፣ የከረመበት ሐዘን፣ ያስጨነቀው ሐዘን፣ የጎዳው ሐዘን ሊደበቅ የሚችል አይደለም። Probably እሱ ልብሱን ለብሶ ፊቱን ወልውሎ አሁን ያለው ነገር ላይነቃ ይችላል ብሎ ይሆናል የቀረበው። ንጉሱ ግን immediately ሲያየው ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም ብሎ ሲናገረው እናያለን ማለት ነው። ታስታውሱ እንደሆነ ሕልቃና የሚባል ሰው ነበረ። ሁለት ሚስቶች ያሉት በብሉይ ኪዳን የሚነገርና የሚጠቀስ፣ በየዓመቱ ዓመት ጠብቀው እግዚአብሔርን ለማመስገን ወደ ሴሎ ይሄዳሉ። ዓመት ቆጥረው ዓመት ዓመት አልፎ ልክ እንዳሁኑ ሌላ ዓመት ሲተካ ሁሌ ስርዓታቸው ነውና ወደዛ ይሄዳሉ። ቤተሰብ አለው፣ ሁለት ሚስቶች አሉት። አንደኛዋ ብዙ ልጆች አሏት፣ አንደኛዋ ምንም የላትም። ስለዚህ ያ ጊዜ ደርሶ ሲሄዱ ለነዛ ብዙ ነገር ላላቸው ትልቅ ፌሽታና ድግስ ነው። ባልየው ሕልቃና ስጦታን ይሰጣቸዋል፣ ልጆቹም ይይዛሉ፣ እናትየውም ትይዛለች። እችኛዋ ደግሞ ልጅ የሌላት ስጦታ ይሰጣታል። ከስጦታው ውጭ የምትይዘው የላትም። ሁሌ በሐዘን ነበር የምትመላለሰው ማለት ነው። እሷንም ደግሞ የምታውቋት ናት፣ ሐና የምትባለው ሴት ናት ማለት ነው። ስለዚህ እንደምታስታውሱት ከእግዚአብሔር ቃል እሷ አንድ ቀን የመጨረሻው ጊዜ ላይ ወደ ሴሎ በሄደች ጊዜ ቃሉ ሳሙኤል 1 ላይ፣ አንደኛ ሳሙኤል 1 ላይ ሲናገር በብዙ ሐዘን ነበር ወደዛ የሄደችው። ባልየው እንኳ ስጦታ ቢሰጣት ልትጽናና አልቻለችም። ታለቅስ ነበረ። ቢያባብላት፣ ይህን ሁሉ አድርጎ ቢያባብላት ውስጧ የነፍስ የሆነው ሐዘን ሊወጣላት አልቻለም። እዛ ብቻ ሳይሆን ሊወጣላት ያልቻለው ሴሎ ከደረሱ በኋላ ሰው ሁሉ በደስታ ሲፈነጥዝ፣ ስጦታውን ሲሰጥ፣ አምልኮውን ሲያመልክ እሷ ከእሷ ውስጥ የሚወጣ ምንም ነገር አልነበራትም። ታሪኩን እንደምታውቁት እዛ ፊት ለፊት ተደፍታ ከአፏ ምንም እስከማይወጣ ድረስ ሆኖ ትንፋሿ ጠፍቶ ከንፈሮቿ ብቻ እየተንቀሳቀሱ ትጸልይ እንደነበረ የጌታ ቃል ይናገራል ማለት ነው። ኤሊ ካህኑ ያንን አይቶ ስካርሽን ወይን ጠጅሽን ከአንቺ ዘንድ አርቂ ብሎ በሚናገር ጊዜ ሲያያት continuously ነው የምትናገር የሚመስለው፣ ከንፈሮቿ ይንቀሳቀሳሉ፣ የሚወጣ ነገር የለም። ግን እሱ ያየው ስካርን ነበር የመሰለው። እሷ ግን ምን ብላ ተናገረች? እኔ ወይን ጠጅ የጠጣሁ ወይም የሰከርኩ አይደለሁም፣ ልቧ ያዘነባት ሴት ነኝ። ልቧ ያዘነባት ሴት። በበዓል ነው የሄዱት፣ ለስግደት ነው የሄዱት። ይሄን ነገር መሸፈን ይገባል በተቻለ መጠን፣ ሌላ ሌላውን ብሎ መመለስ ይገባል። ግን ሊሸፈን ያልቻለ፣ ሊደበቅ ያልቻለ፣ በዛ ቦታ በአምልኮ ውስጥ እንኳን ፈንድቶ የወጣ ለሰው የተገለጠ ሐዘን ነበራት ማለት ነው። እኔስ ልቧ ያዘነብኝ ሴት ነኝ። የነፍስ ሐዘን። ታስታውሱ እንደሆነ ዮሴፍን ከሸጡት በኋላ ዮሴፍ ሞቷል ብሎ ለያዕቆብ ሲነግሩት ያንን ከሰማ በኋላ እጅግ በጣም አዘነ ይልና የእግዚአብሔር ቃል ሲናገር ልጆቹም ሊያጽናኑት ሞከሩ፣ መጽናናትን እምቢ አለ። እስከ መጨረሻው ዮሴፍ ተገኝቷል፣ በዚህ ቦታ አለ ተብሎ እስከሚያየው ድረስ ውስጡ ምን ነበረ? ሐዘን ነበረ። ያ ሐዘን ምን ይባላል? የነፍስ ሐዘን ይባላል። የሚገርመው እንደዚህ የነፍስ ሐዘን ያለው ሰው ሁሉ ነገር በእጁ እንኳ እያለው፣ ሰውም ጭምር አጠገብ እያለው የሚተክዝ ሰው ነው። ልብ ብላችሁ አይታችሁ እንደሆነ እንደዚህ ጨዋታ መካከል ሰውየው አብሮ አለ፣ ግን አብሮ የለም። የት ነው ያለው? የልቡ ሐዘን ያለበት ቦታ አእምሮውም ሐሳቡም ሄዷል ማለት ነው። ከዛ እየሰማኸኝ ነው ብትሉ ብሎ ይመለሳል። ለመጫወት ይሞክራል፣ ለመነጋገር ይሞክራል፣ እዚህ አለሁ ለማለት ይሞክራል፣ ግን የለም። ትካዜ የበዛበት፣ በሰው መካከል ሆኖ ብቸኝነት የበዛበት፣ ሁሉ ነገር እያለ ባዶነት የሞላበት ነው። የነፍስ ሐዘን፣ የነፍስ እንቆቅልሽ ማለት ነው። ይህን ደግሞ በተለይ ለእግዚአብሔር ሰዎች ይህንን ምጥ የበለጠ ምጥ የሚያደርገው ነገር ምንድን ነው? በዓለም ያለ ሰው እንኳ ባለው ነገር ሞክሮ፣ በሰው ሞክሮ፣ በአንዳንድ ሞክሮ እንግዲህ አልቻልኩም ነው የሚለው። ጌታ አለኝ ብሎ የነፍስ ሐዘን የደረሰበት ሰው ምንድን ነው ምክንያት የሚሰጠው? የሚሰጥ ምክንያት የለም ማለት ነው። ገብቷችኋል?
አይረዳኝም እንዳይባል ሁሉን አዋቂ ነው፣ ልብና ኩላሊትን የሚመረምር ነው። አልቻለም እንዳይባል ሁሉን ደግሞ የሚችል ነው። የለውም እንዳይባል ሁሉ አለው፣ ምክንያት የለም። ገብቷችኋል? እኔ የእሱ ልጅ ሆኜ ይህን ነገር ፋይሌን አቅርቤ ነገሬን ሁሉ እሱ ጋር አቅርቤ አሁንም ምን አለ እቺው ነገር አለች የሚለው ሐዘን እዚሁ ዝማሬው ላይ ራሱ እንደተናገረው እጅግ የከፋች ሐዘን ናት ማለት ነው። የሚረዳ ማጣት። ያ ብቻ አይደለም። እግዚአብሔር ዝም ያለ ወይም ርቆ የቆመ በሚመስል ጊዜ አጠገብ ያሉ ሰዎች ትንሽ ሞክረው ሞክረ ይህን አርግ፣ ይህን አታርግ፣ ይህን ቻዩ፣ ይህን ሞክሪ ካሉ በኋላ ነገሩ እየበዛ እየጠነከረ ሲሄድ ሰዎችም ይሰለቻሉ፣ መላም ያጣሉ ማለት ነው። አንዳንዶቹ የሚሰጡት መልስ ልክ እንደ ኢዮብ መካሪዎች አይነት የሆነ ይሆናሉ ማለት ነው። የሚያቃልል አለ፣ መተው አትችልም እንዴ፣ እምነት የለህም እንዴ፣ ብዙ አይነት መንፈሳዊ ድምፆች መስለው የሚመጡ ነገሮች አሉ ማለት ነው። የሚያንጓጥጥ ይበዛል። ያ ደግሞ ትካዜን ይጨምራል ማለት ነው። ስለዚህ ጥያቄው ይሄ ሁለቱ ምዕራፍ የሚመልሰው የነፍስ ሐዘን ያለበት የእግዚአብሔር ሰው ሊያደርገው የሚገባው ነገር ምንድን ነው? መውጫውስ መንገድ ምንድን ነው? ማለፊያውስ ምንድን ነው? መታገሻውስ መድኃኒቱ ምንድን ነው የሚለውን ነው እዚህ ሁለት ምዕራፍ ላይ የሚመልሰው ማለት ነው። ልክ እኔ አሁን ቀጥዬ ቅድም እንዳልኩት ይሄ እዚህ ላይ የሚዘምረው እነዛ አይነት ነገሮች ውስጥ ገብቷል በተደጋጋሚ ማለት ነው። ሁኔታዎችን ልግለጥና ወደ ወሰዳቸው እርምጃዎችና መፍትሄዎች እንሄዳለን ማለት ነው። ገጠመኞቹን ስናይ ነፍሱ ቅድም ደጋግሜ እንዳነበብኩት አስቡ እንግዲህ ሰው ሊዘምር ወጥቶ ሊናገር ወጥቶ ደጋግሞ የሚናገረው ነፍሴ ሆይ አትዘኚ፣ ነፍሴ ሆይ አታውኪኝ እያለ ከሆነ አንድ አይደለም። በእነዚህ አጫጭር በሆኑ ምዕራፋት ውስጥ ሶስት ጊዜ ከሆነ ነፍሱ በጣም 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 ታምሳለች ማለት ነው። እረፍት ነስተዋል። ሊያመልክ ሊያመሰግን ሁሉ ሲል ትዝ የሚለው የቱ ነው? የነፍሱ መጨነቅ ነው። የነፍሱ በብዙ መከራ ውስጥ ማለፍ ነው ማለት ነው። ለምን ታዝኛለሽ? ለምን ትታወኪያለሽ? እያለ በተደጋጋሚ ቅድም እንዳነበብኩት ያሳያል ማለት ነው። ስለ ነፍሱ የሆነችበት ሁኔታ የሚጠቀማቸው ቃላቶች ምን ይላል? ታዝኛለሽ የሚል ነው። ትታወኪያለሽ የሚል ነው። ፈሰሰች የሚል ነው። እንደገናም ደግሞ ታወከች የሚል እነዚህን ቃላቶች እየተጠቀመ ነፍሱን ያለችበትን state ይገልጣል ማለት ነው። እኔም ተረድቼሻለሁ፣ አንቺም በዚህ ቦታ ነው ያለሽው እያለ ነው acknowledge የሚያደርገው ማለት ነው። ስለዚህ ከላይ የሆነ ሐዘን አይደለም፣ ቁጣ ብቻ አይደለም፣ የውስጥ የሆነ ሐዘን ነው። እነዚህ ልዩነት አላቸው። ለምሳሌ ቁጣና ንዴት ከነፍስ ሐዘን በጣም የራቁ ናቸው። ትንሽ ነው የሚገናኙት እንጂ የራቁ ናቸው። ለምሳሌ ቁጣና ንዴት ማለት ምን ማለት ነው? ልጆች የሆነ ነገር ሲያደርጉ ተዉ ብለን ብንነግራቸው አልሰማ ብለው ደግሞ ቢያደርጉ ምን እናደርጋለን? እንቆጣለን። አትቆጡም እናንተ? አዎ። ከዛ ደግሞ ደጋግሞ እምቢ ብሎ ካደረጉስ ቁጣ ወዴት ይሄዳል? ወደ ንዴት ይሄዳል ማለት ነው። ግን ኤፌሶንን ሄዳችሁ አንብቡ። በቁጣችሁ ላይ ፀሐይ አይውጣ ይላል። እዛ እኛ ሁሉ እንቆጣለን ብላችሁ ዘራፍ እንዳትሉ ከዚህ ስትሄዱ ማለት ነው። እንቆጣለን፣ ከዛ ደግሞ እንናደዳለን ማለት ነው። ግን ልጆቹ ሲተዉ ምን ሆነ? ቁጣውም ንዴቱም በዛ ጠፋ ማለት ነው። የነፍስ ሐዘን ግን እንደዛ አይደለም ማለት ነው። ከቁጣም ከንዴትም አልፎ ውስጥ የተቸከለ ነው ማለት ነው። ውስጥ የተቀበረ ነው ማለት ነው። ስለዚህ ሰውየው ስለ እግዚአብሔርም አስቦ ስለ መቅደሱም ተናግሮ ስለ ምስጋናውም አስቦ ሄዶ ሄዶ የሚቆመው የቱ ጋ ነው? ነፍሱን ትንሽ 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 እባክሽ በርች በርቺ፣ ታገሽ ታገሽ ታገሽ፣ አትዘኝ አትዘኝ ብሎ ነው ማለት ነው። አንዴ ነግሯት አሁንም አልበቃት፣ ሁለቴም ነግሯት አሁንም አልበቃትም። ያለበት ሁኔታ እንደዛ አይነት ነው። በምን አይነት ነገር ነው እዚህ ውስጥ የገባው ሲባል ዳራውን ምን አይነት ነገር ውስጥ ገብቶ ማን እንደጻፈው መጽሐፍ ቅዱስ አይነግረንም። እንዲሁ በመጽሐፍ ቅዱስ ጥናት በአንድ በኩል በምርኮ ያሉት በባዕድ አገር ውስጥ ካሉት አንዱ ኢየሩሳሌምን አስቦ እግዚአብሔርን ማምለክ አስቦ ድሮ የሚያደርጉት ነገር በጣም ርቆባቸው ከዛ የተነሳ የዘመረው ነው ብሎ የሚናገሩ አሉ። ሌሎች ግን አይ የምርኮ ነገር ብቻ አይደለም፣ ሕይወት ልክ እንደ ሐና አይነት ሕይወት ገጠመኝ በሕይወት የገጠሙት ነገሮች ነፍሱን የቤተሰብ ሊሆን ይችላል፣ የጤና ሊሆን ይችላል፣ የኑሮ ሊሆን ይችላል፣ ነፍሱን ስላስጨነቁ በዛ መሰረት ተመስርቶ ነው የሚሉ አሉ። በየትኛውም ቢሆን ግን ነፍሱ እጅግ በጣም እንዳዘነች ይናገራል። ነፍሱ ብቻ ማዘኗ አይደለም፣ እዚህ ቦታ መሳለቂያም ጭምር ሆኗል። ቅድም እንዳልኳችሁ ማለት ነው። ሁለት ጊዜ እንደዚህ ብሎ ይናገራል። ቁጥር 3 ላይ ሄዳችሁ ብታዩ ዘውትር አምላክህ ወዴት ነው ሲሉኝ። Wow! አንድ ቀን አይደለም፣ አንድ ቀን እንኳ ፎክራችሁ ዘምራችሁ ዘምራችሁ ጌታ ይረዳል፣ አንቺም ደግሞ ይረዳሻል፣ ወደ ጌታ ነይ እያላችሁ የምትመሰክሩበት አካባቢ ላይ የእናንተ ኑሮና አቅጣጫ የሆነ ውስጥ ገብቶ ስትጸልዩ ስትከርሙ ነገሩ ሳይሳካ ቀርቶ ያን የመሰከራችሁለት ሰው መልሶ እንዴ ቅድም ባለፈው ለእኔ ነገርከኝ ወዴት አለ ብሎ ቢል ምንድን ነው የሚሰጠው መልስ? ለዚህ ሰውዬ እንደዛ ነው። አምላክህ ወዴት ነው? ያድናል ብለህ የተናገርከው፣ ይረዳል ብለህ የተናገርከው፣ መጠጊያ ነው ብለህ የተናገርከው where is he? ጌታ ኢየሱስ ክርስቶስንም ብለውታል አይደል? እንደ መስቀሉ ላይ ሆነው አንተ ብዙዎቹን አዳንክ፣ እስቲ ራስህን አድን እያሉ አላገጡበት። እዚህም ሰው ላይ እንደዛ አላገጡበት። እስቲ የምዘመርለት አምላክህ ወዴት ነው? በየእሁዱ የምትሄድለት አምላክህ ወዴት ነው? Wow! አንድ ቀን ቢሆን ምንም አይደለም። ግን ቃሉ የሚናገረው ምን ብሎ ነው? ዘውትር። ሰይጣን ደግሞ ነገሩን በጣም aggravate እያደረገ እያነሳሳ፣ በሱ እጅ ያሉትን እያነሳሳ አፋቸውን በክፋት እየሞላ ይልካል። ምን የሚሉ? አምላክህ ወዴት ነው የሚሉ። እዚህ ብቻ አይደለም። ቁጥር 10 ላይ ሄዳችሁ ብታዩ እንደገና ምን ይላል? ጠላቶቼ ይላል። አሁንም ቅድም ዘውትር ነው ያለን አይደል? ቃሉን ሄዳችሁ ብታዩ ምን ይላል? ሁልጊዜ አምላክህ ወዴት ነው ባሉኝ ጊዜ ይከታተላሉ። አይገርም? መልካም ሲሆንልን ጥቂት ብቻ አይተው ነው የሚሄዱት። ክፉ ሲሆንብን ግን በጅምላ ልክ ካህኑን ኢያሱን ሊከሰው እንደሄደው ሰይጣን ነው የሚመጡት ማለት ነው። ገብቷችኋል? ምን ሊሉን? የደከመችውን ነፍሳችንን ሊያደክሙ፣ የዛለችውን ሊያዝሉ፣ በእግዚአብሔር ላይ ጥያቄ ሊፈጥሩ ተከማችተው ይመጣሉ ማለት ነው። እዚህ ዘማሪው ምን ይላል? ነፍሴ በብዙ ነገር አዝናለች፣ ተክዛለች፣ ታውካለች። እንደገና ደግሞ ይመጡና ምን ይላሉ? አምላክህ የት አለ ብለው ይጠይቁኛል ይላል ማለት ነው። ሰውየው በዚህ ውስጥ ነው ያለው ማለት ነው። ነፍሴ ብሎ የሚያናግራት በዚህ ውስጥ ሆኖ ነው ማለት ነው። መሳለቂያ ሆኗል። ይህም ብቻ አይደለም፣ እግዚአብሔር አጠገቡ ያለ አይመስልም። አንዳንድ ጊዜ የሆነ ቦታ ስትጣሩ በህልም ብዙ ጊዜ እንዲህ አይነት ነገር ይገጥማል አይደል? በህልም ስትጣሩ ሰው ሰምታችሁ ያውቃል? አይታወቅም። ግን እንለፋለን አይደል? በህልም እንጣራ እንጣራ እንጣራለን፣ የሚሰማ የለም። እዚህ ቦታ የሚለው እንደዛ ነው። እጣራለሁ፣ አንተም አትመልስም። አንኳኳለሁ፣ አንተም አትከፍትልኝም። ወዴት ነህ ጌታ ሆይ? አረ ተመልከት፣ አረ እይ፣ አረ ስማ ነው የሚለው ማለት ነው። ደጋግሞ ሳይሸፍን ማለት ነው ይህን የሚናገረው ማለት ነው። ስለዚህ የሚያናግራት ነፍሱ ያለችበትን ሁኔታ እንድንረዳ ነው ይሄን የምነግራችሁ ማለት ነው። ቀላል ነገር ውስጥ አልነበረችም ማለት ነው። አደገኛ ነገር ውስጥ ናት ያለችው ማለት ነው። እግዚአብሔር አጠገቡ ያለ አይመስልም። ደጋግሞ ይሄን ነገር ይናገራል ማለት ነው። ለምሳሌ ቁጥር 9 ላይ ምን ይላል? እግዚአብሔርን አንተ መጠጊያዬ ነህ፣ ለምን ረሳኸኝ እያለው ነው ራሱ ማለት ነው። ጠላቶች እያስጨነቁኝ ለምን አዝኜ እመላለሳለሁ? ለምን ዝም ትላለህ እለዋለሁ ነው የሚለው። ምዕራፍ 43 ላይ ወረድ ብሎም እንደዛ ይላል። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝስ ለምን አዝኜ እመላለሳለሁ? Where are you? አረ ስማ፣ አረ ተመለስ፣ አረ እጅህን ዘርጋ ብሎ ነው የሚናገረው ማለት ነው። ያለበት ሁኔታ፣ የከረመበት ሁኔታ እግዚአብሔር በጣም የራቀ፣ ያልሰማ፣ ያልመለሰ የመሰለው ጊዜ ነበረ ማለት ነው። ጠላቶቹ ደግሞ አምላኬ የት አለ ብቻ ማለት ሳይሆን የበለጠ መሳለቂያ ያደረጉትና ያንን ሁኔታ በሚገልጥበት ጊዜ ቀለጣጠሙኝ ይላል አይደል? ቁጥር 10 ላይ አጥንቶቼን እየቀለጣጠሙ ሰደቡኝ። መቆም መቀመጥ ነሱኝ ማለት ነው። መቀለጣጠም ምን እንደሆነ ታውቃላችሁ? መቆራረጥ ማለት ነው። መከፋፈል ማለት ነው። ምንም አላስተረፉለትም ሰውየውም ማለት ነው። ምንም የቀረለት የለም በሱ ውስጥ ማለት ነው። ስለዚህ በዚህ ሐዘን ውስጥ ሆኖ በዚህ ሐዘን ውስጥ ላለችው ነፍሱ እንደ እግዚአብሔር ሰው ምክርን ይሰጣታል፣ ያናግራታል፣ እሷን እግዚአብሔርንም ያናግራል። ክብር ለአምላካችን ይሁን። በዚህ ውስጥ ሆኖ ትቶ አልጠፋም። በዚህ ውስጥ ሆኖ እንዲህ ሆናለች ብሎ ተረብሾ አልራቀም። ይልቁንም ደግሞ እንደ እግዚአብሔር ሰው ያነጋግራታል። በሰላሙ ጊዜ ባገኘው ጸጋ፣ በሰላሙ ጊዜ በተማረው ትምህርት፣ በሰላሙ ጊዜ ደግሞ በተገኘው ምሪት ውስጥ ሆኖ ከብዶኛል፣ ግን ነፍሴ ሆይ ብሎ ያነጋግራታል። እሷን ብቻ ሳይሆን ተመልሶ ደግሞ አምላኩን ርቋል ብሎ የሚያስበውን ያነጋግረዋል፣ ያነጋግረዋል። ስለዚህ dialogue አለ ማለት ነው። ከነፍሱ ጋር አለ ንግግር፣ እንደገና ከአምላኩ ጋር ንግግር አለ ማለት ነው። ከነዛ ንግግሮች ነፍሱ ያዘነችበት ሰው እንዴት ሆኖ በእግዚአብሔር ሊታመን ይችላል በሚለው እነዚህን ከኋላ የምታዩትን አራት ነጥቦችን ቶሎ ቶሎ እናያለን። ነፍሳችን ያዘነች ጊዜ፣ በውስጣችን የተንጫጫች ጊዜ፣ ጫጫታው የከረመ ጊዜ እንደ እግዚአብሔር ሰው ልናደርጋቸው የሚገቡን እነዚህ ከኋላ የምታያቸው አራት ነጥቦች ናቸው። እዚህ መጽሐፍ ውስጥ የምናገኛቸው። የመጀመሪያው ነፍሴ ሆይ በእግዚአብሔር ታመኝ ላላት መረጃ የሚሰጣ ምን ብሎ ነው? አብልጠሽ እየተጠጋሽው በእግዚአብሔር ታመኝ። ኢየሱስ ጌታ ነው። አብልጠሽ እየተጠጋሽው በእግዚአብሔር ታመኝ ይላል። ታስታውሱ እንደሆነ ቁጥር 1ን ሳነብ፣ ሁልጊዜ ቁጥር 1ን ስናነብ ምን የሚል ነው? ቁጥር 1ን አብረን እናንብበው። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች የሚለውን ብዙ ጊዜ እናነባለን አይደል? ስናነብ ግን ወደ ልባችን የሚመጣው ይሄን ናፍቆት የሚናገረው ሰው በምን አይነት ሁኔታ ውስጥ ሆኖ ነው ብለን ነው ሁሌ የምናስበው። በተራራ ሆኖ፣ በአምልኮ ውስጥ ሆኖ እያሸበሸበ አሁን ነፍሴ አንተን ናፈቀች አድርገህላታልና የሚል ነው የሚመስለን፣ ግን አይደለም። ይሄ ቁጥር 1 የነገሮቹ ሁሉ ድምዳሜ ላይ አልፎ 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 ተከራክሮ አሁንም በዚህ ውስጥ ሆኜ ግን ምን አደርጋለሁ? ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ በዚህ ውስጥ ሆና እየተንጫጫች፣ ነገር መሯት፣ ከብዷት፣ ግራ እየተጋባች፣ ሰው እየተሳለቃት የምታደርገው ነገር ምንድን ነው? የበለጠ ወደ አንተ ትጠጋለች፣ ትሸሻለች ነው የሚለው። የሚገርመው እንደዚሁ የሚታወቁ አሁን መዝሙር 63 ላይ ሄዳችሁ ብታነቡ አምላኬ አምላኬ ወደ አንተ እገሰግሳለሁ ይላል። አሁን እሱን ቃል ስናስብ በምን ጊዜ ነው ብለን ነው የምናስበው? ሁሉ በሰመረ ጊዜ ነው። እዛው ስታየው ወተትና ሄደን ብናነበው 63 ላይ በምድረ በዳ ሆኜ ወደ አንተ ገሰግሳለሁ ይላል። ቁጥር 1 ላይ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች ይልና ምን ይላል? እንጨትና ውሃ በሌለበት በምድረ በዳ ኃይልህን ክብርህን አይ ዘንድ። በምን ውስጥ? ነፍስ በጩኸት ባለች ጊዜ፣ ግራ በመጋባት ጊዜ ነፍሴ የዛን ጊዜ ምን ታደርጋለች? ወደ አንተ ትገሰግሳለች። ኢየሱስ ጌታ ነው። ይህን ሳስብ ምን ታሰበኝ? ልጆች ይዛችሁ ልጆቻችሁ ልጆች ሆነው ስትወጡ ወይ walk ለማድረግ ስትወጡ ምን ያደርጋሉ? ከፊታችሁ ቀደም ቀደም ብሎ ይሮጣሉ አይደል? እዛ መንገድ ላይ ያለ እነሱ ሰው የለም የዛን ሰዓት ማለት ነው። ቀደም ቀደም ብሎ ይሄዳሉ ማለት ነው። የሆነ ነገር ከፊታቸው ከመጣ፣ ውሻ ከመጣ ወይ ሰው ከመጣ ወደ ነው የሚመለሱት? ወደዚህ ነው የሚመለሱት። እዚህ እያለ ያለው እንደዛ ነው ማለት ነው። ኑሮዬን እየኖርኩ እያለሁ አስደንጋጭ መጣብኝ። ኑሮዬን እየኖርኩ እያለሁ ግራ አጋቢ ነገር ህይወቴ ውስጥ መጣ። የዛን ጊዜ ምን አደርጋለሁ? ልጅ ወደ አባቱ እንደሚሮጥ እኔ ደግሞ ፈጥኜ ምን አደርጋለሁ? ወደ አንተ እሮጣለሁ፣ እሮጣለሁ። በስጋዬ ብቻ ሳይሆን ነፍሴ ተጨምራ ወደ አንተ ትገሰግሳለች፣ ትሮጣለች፣ ትናፍቃለች ይላል። ክብር ለጌታ ይሁን። አያችሁ፣ መከራ የሚመጣው ሰው ህይወት ውስጥ ለሁለት ነገር ነው። በእግዚአብሔር እይታ ወደ እርሱ ሊያስጠጋን፣ በሰይጣን እይታ ከእሱ ሊያርቀን ማለት ነው። The same መከራ የተባለውን event ሰይጣን ለምን ይጠቀማል? ከጌታ ፈቀቅ ሊያደርገን፣ በሱ ላይ ጥያቄ እንድንፈጥር፣ አልረዳኝም እንድንል፣ ረስቶኛል እንድንል፣ ተስፋ እንድንቆርጥ፣ ተስፋ እንዳናደርገው ይመጣል። አጫፍሮ ይመጣል። ሰውየው ላይ እንደመጣ አዳምቆ ይመጣል። አጯጩሆ ይመጣል። ጌታ ግን ያንኑ ለምን ይጠቀማል? ወደ እሱ እንድንሸሽ፣ ወደ ጥላው እንድንሸሽ፣ ወደ ክንዱ እንድንሸሽ ይጠቀማል። ሆሴዕ ላይ ሲናገር የጌታ ቃል ምን ይላል? አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ ይልና ምን ይላል? ለልቧም እናገራታለሁ። አያችሁ፣ የነፍስ ጩኸት ጊዜ ለአማኝ ለእግዚአብሔር ሰው የመሸሻ ጊዜ ሳይሆን የመነጋገሪያ ጊዜ ነው። ጌታን ማማረሪያ ጊዜ ሳይሆን መጠየቂያ ጊዜ ነው። ወደፊቱ መቅረቢያ ጊዜ ነው። የዛን ጊዜ በድምፆች መካከል ከዚህ በፊት ሲናገረን ያልገባን ነገር፣ ሲጠራን ያልገባን ነገር፣ ሲያረግልን ያላስተዋልነው ነገር አሁን ለይቶ ለእኛ የሚገባበት ሰዓት፣ በግላጭ ተገናኘን ማለት ነው። ገብቷችኋል?
በግላጭ የዛን ጊዜ ሌላ ሰው ድምፅም አንሰማም። አልቋላ ድምፅ ሁሉ። ድምፅ ሁሉ ወደኛ የመጣ የተገጫጨ ነው፣ አቅም ያጣ ነው፣ ያልረባ ነው፣ የማያንጽ ነው። እሱ መሆኑን አረጋግጠን አይተናል። አሁን የቀረን አንድ ድምፅ ብቻ ነው። እሱም የማን ነው? የጌታ ድምፅ ማለት ነው። የዛን ጊዜ በማያሻማ ሁኔታ ጌታ ለማን ይናገራል? ለልባችን ይናገራል። ስለዚህ ለነፍሱ እዚህ ምን ብሎ ነው የሚነግራት? ነፍሴ ሆይ በእግዚአብሔር ታመኚ፣ አብልጠሽ እየተጠጋሽው በእርሱ ታመኚ። ባዘንሽ ጊዜ፣ በተዋከብሽ ጊዜ፣ በታወክሽ ጊዜ፣ መከራ በሆነብሽ ጊዜ ወደ እግዚአብሔር ሽሺ ብሎ ነው የሚናገረው። አስቡ ወገኖቼ፣ በተራራ ሆኖ ወደ እግዚአብሔር መቅረብ ቀላል ይመስላል። እሱም ቀላል አይደለም፣ ጌታ ካልረዳ። ዘዳግም መጽሐፍ በሙሉ የተጻፈው ወደ ተራራ ውስጥ ወደ መልካም ሕይወት ገብተው በጌታ መንገድ ላልሄዱት ወይ መሄድ ለሚያቅታቸው ለእስራኤላውያኖች ቀድሞ ነበር። እዛ ስትገቡ ተብሎ የተነገራቸው። ያልቆፈራችሁትን ስትወርሱ፣ ያልሰራችሁበት ቤት ስትወርሱ፣ ቤትን ስትወርሱ እግዚአብሔርን አትርሱ የተባለው ማለት ነው። እሱም አንድ ፈተና ነው። ይሄኛው ግን የሸለቆ ፈተና ከዛ በእጥፉ የሆነ ነው ማለት ነው። የሚያንጫጫ፣ የሚንጫጫ፣ ነፍስ ውስጥ የሚጮህ የሚጮህ ማለት ነው። አንዳንድ ብረት ከብረት ሲጋጭ እንደሚያደርገው አይነት ጩኸት ነው። ልርሳው ቢባል አይረሳም። ላመስግን ብላችሁ ብትንበረከኩ ወደዛ እየሄደ እምቢ ይላል ማለት ነው። እስከ መቼ? አብልጠን ወደ ጌታ እስከምንጠጋ ድረስ። ልክ አብልጠን ነው ለይተን ነው ይሄ ሁሉ እያለ ብለን ወደ እሱ ስንጠጋ ግን ያ እንደ ብረት ከብረት ሲጋጭ እንደሚጮህ አይነት ድምፅ እየተቀየረ ምን ይወጣል? ዝማሬ ይወጣል፣ መደገፍ ይወጣል፣ መታመን ይወጣል፣ እርሱን ማየት ይወጣል። መዝሙር 27 ላይ አሁን ዳዊት ሲናገር እግዚአብሔር ብርሃኔና መታመኛዬ ነው፣ የሚያስፈራኝ ማን ነው? አስደንጋጬስ ማን ነው? እያለ ቆጥሮ ሄዶ ክፉዎች እንኳ በእኔ ላይ ቢነሱ ብሎ ከዛ በኋላ መጨረሻ ላይ ነው እግዚአብሔርን ግን አንድ ነገር ለመንኩት የሚለው። ገብቷችኋል? ነገርየው አሉ፣ ክፉዎቹም አሉ፣ የሚነሱበትም አሉ። እሱ ግን ወደዛ አመለጠና ነገሩ ምን ሆነለት? ዝማሬ ሆነለት፣ ፉከራ ሆነለት። ምን የሚል? እግዚአብሔር ብርሃኔና መድኃኒቴ ነው የሚል ማለት ነው። ስለዚህ እዚህ ለነፍሱ የሚመክረው ከእግዚአብሔር ጋርም የሚነጋገረው የመጀመሪያ ነገር የእግዚአብሔር ሰው፣ የእግዚአብሔር ሴት የነፍስ ጩኸት ሲኖርበት፣ የነፍስ ጩኸት ሲኖርባት የመጀመሪያ የምታደርገው ነገር የፈራ ልጅ ወደ አባቱ እንደሚሸሽ ነፍሱን ይዞ ወደ አባቱ ይሸሻል፣ ወደ ጌታ ይሸሻል። ሌላ መሄጃ የለም። ገብቷችኋል? አይኖቻችን ወደ ሌላ መቀላወጥ አይገባቸውም። እንደ እግዚአብሔር ሰው የራቀ ነው ብሎ ሰይጣን እንዴ ዓመት አልሞላህም እንዴ ይላል። ሁለትስ ዓመት አልሆነም ይቆጥራል። ለእኛና ለሰይጣኑ ነው እንጂ ዓመት የሆነው በእግዚአብሔር ዓይን አንድ ቀን ነው ማለት ነው። ቅድም እንደዘመርነው ማቲ እንዳዘመረ ዘንበል ሲል መከራን ሁሉ አስረስቶ በአንድ ቀን ያለፈውን ነገር ሁሉ ክሶ ሕይወትን ለውጦ ከአንድ ደረጃ ወደ ሌላ ደረጃ ሊያደርስ የሚችል ጌታ ነው። ቁልፍ በእጁ አለ፣ ኃይል በእጁ አለ። እንደገና መንገድ አለው። በበረሃ መንገድ አለው፣ በውሃ ውስጥ መንገድ አለው የጌታ ቃል ይላል። ስለዚህ ነፍሳችን ይዞ ወዴት እንጠጋለን? መሳለቂያ ድምፅ እየሰማንም ቢሆን ነፍሳችን ኧረ ተው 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 ቆየ እኮ ይሄ ነገር ተውና ሂድ በሚልበት ጊዜ ሁሉ ወዴት እንጠጋለን? ወደ ጌታ እንጠጋለን። አብልጠን ማለት ነው። የምሞተው እዚሁ ነው ብለን ክብር ለጌታ ይሁን። በመጽሐፍ ቅዱስ ውስጥ ሁሌ እንደዚህ አይነት መዓት ታሪኮች አሉ የምታውቋቸው ማለት ነው። ከአዲስ ኪዳን እንኳ ብንወስድ እነዛ ሽባውን ሰውዬ ይዘው የመጡ ሰዎች ማርቆስ ላይ የተጠቀሱት ሰምተዋል አይደል? ይረዳል ኢየሱስ ክርስቶስ ብለው፣ ግን ወደዛ ወደ እርሱ እንዳይደርስ የሚያደርጉት ብዙ ነገሮች አሉ መንገድ ላይ ማለት ነው። አንደኛ ህዝብ አለ፣ ግፊያ ነው። ህዝቡን አልፎ ሲገቡ ሲመጡ ደግሞ እሱ ቤት ውስጥ ነው፣ ወደ ቤቱ መግቢያ የለም፣ ከልካይ ነው አይደል? እነሱ ግን ምን አሉ? መገስገሳቸውን አልተወም። እስከምን ድረስ? ጣራውን ነድለው ዱብ እስከሚያደርጉ ድረስ ማለት ነው። ገብቷችኋል? ነፍስ ወደ እግዚአብሔር ስትጠጋ እንዲህ ነው የምትጠጋው። ብዙ crowd አለ ሲባል ለምን ሚሊየን crowd አይኖርም? ከዛ ውስጥ ነጥሎ ያየኛል ትላለች ማለት ነው። ኧረ አጥር አለ ወደ ውስጥ መግቢያ አይቻልም ሲባል የፈለገ አጥር ይኖር በጣራውም ቢሆን እገባለሁ ብላ ትመጣለች ማለት ነው። ነፍስ ስትገሰግስ እንደዛ ነው የምትገሰግሰው። እንደዛ ነው የምትገሰግሰው። ስለዚህ ምን ይላታል? አብልጠሽ እየተጠጋሽ በእግዚአብሔር ታመኚ ይላታል ማለት ነው።
ሁለተኛው ምዕራፍ 42 ቁጥር 6 እስከ 8 የሚናገራት ማንነቱና ስራውን በዚህ ጊዜ አስቢ፣ አትርሺ። እስካሁን ያደረገውን፣ ያቆመውን፣ ያስነሳሽን፣ የመራሽን አትርሺ ብሎ ነው የሚናገረው። እዛ ቅድም አንብበነዋል። እንዲሁ ለመጨመር አምላኬ ሆይ ነፍሴ ቁጥር 6 ላይ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርሞንኤምም በታናሹ ተራራ አስብሃለሁ፣ በፏፏቴህ ድምፅ ቀላይ ቀላይን ትጠራታለች ብሎ ቁጥር 8 ላይ ምን ይላል? እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል። ኢየሱስ ጌታ ነው። በራሱ ላይ prophecy ነው የሚናገረው ማለት ነው። ነፍሱ ግን ምን እያለች ነው? ኧረ ተው ሰውዬ ባዶ ነህ እንዴ? Are you crazy? የለም እኮ ምንም ነገር። ልክ ሰድበህ ሙት እንዳሉት ሰዎች ነው የምትለው ውስጥ ሆና ማለት ውስጥ ሆና ተይ ቢላትም እምቢ ብላለች። እሱ ግን ቀና ብሎ ወደ ጌታ ይገሰግስና ዋላ እንደገሰገሰችው ከዛ ብልጭታ ሲያገኝ መልሶ ምን ይላል? ኦ ለካ ሌላ ነገር አለ። እግዚአብሔር በቀን ምን ያደርጋል? ቸርነቱን ያዛል። አሁንም ያዛል። አሁንም ያዛል። የት አለ? ያዛል። እሱ ቸር ነዋ። እንደገና ደግሞ በሌሊት ዝማሬው ያውም ውጭ አይደለም፣ በማን ላይ ይሆናል? ነፍሱ ራሷ፣ ሌላው ሰው ሳይሆን ነፍሱ ራሱ የምትስቅበት ይመስለኛል። አንተ ሰው በቃ you are losing it እያለችው ያለች ይመስለኛል። እንዴ ዝማሬ ዝማሬ ቀርቶብን እንደው ሰላም ባገኘ የምትለው ይመስለኛል። እሱ ግን ድሮ አስለምዶኛል፣ ታሪክ አለኝ፣ ክንዱ ደግፎኛል፣ አይኑ አይታኛለች ከዚህ በፊት ብሎ አስቦ ምን ይላታል? ተጠጊው እንጂ ምን አለ? ቸርነት አለ እሱ ጋር። ተጠጊው እንጂ ምን አለ? ዝማሬ አለ። ያውም ዝም ብሎ generic የሆነ ለሁሉ የሚሆን ዝማሬ ሳይሆን ለእኔ የሚሆን ዝማሬ። ደስ አይልም? ኢየሱስ ጌታ ነው። እዚህ ጋር ጫጫታና መጥቆር አለ። ነፍሱ ወደዚህ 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 ነው የምትለው፣ የምታጋድለው ማለት ነው። Default የምትሄደው። እሱ ደግሞ ወዴት ይጎትታታል? ወዲህ ወዲህ ተጠጊ ተጠጊ ይላታል ማለት ነው። ልክ ይሄኛውን መንገድ ስትጀምር ያስባል እግዚአብሔርን፣ ታላቅነቱን ያስባል፣ ክብሩን ያስብና ከራሱ ጋር ሲያገናኝ እግዚአብሔር ዛሬም ለእኔ ቸር ነው። አረ አይደለም ትለዋለህ፣ አታቂም እንጂ ቸር ነው። እንደገና ደግሞ እግዚአብሔር ቸር ብቻ ሳይሆን ለእኔ ዝማሬ ማለት ደስታ ነው። ታውቃላችሁ አይደል? ለእኔ ዝማሬን ያደርግልኛል። ከአፌ አንድ ቀን ዝማሬ መውጣቱ አይቀርም፣ እዚህም እያለሁ እዘምራለሁ ብሎ ይነግራታል ማለት ነው። ላዘነች ነፍስ መድኃኒቱ በእግዚአብሔር መታመን ነው። በእግዚአብሔር መታመን ምን አስቦ ነው? ማንነቱና ስራውን። እግዚአብሔር እኔ እግዚአብሔር ነኝ ለዘላለም አልለወጥም ብሎ የተናገረው ለንግግር ብቻ አይደለም። እግዚአብሔር ከዘላለም እስከ ዘላለም ያው አንድ አምላክ ነው። በባህሪው የማይለወጥ፣ በእውቀቱ የማይለወጥ፣ በጉልበቱ የማይለወጥ፣ በስራው የማይለወጥ፣ በፍቅርና በቸርነቱም የማይለወጥ ነው ማለት ነው። ገብቷችኋል? ከዚህ በፊት እንደተነጋገርነው ይለወጣል ብሎ ቢያስብ ዮናስ ከአሳ ነባሪ ውስጥ ሆኖ እሱም ባለመነ። እንደማይለወጥ ስላሰበ ከዛ ውስጥ ሆኜ አንተን አሰብኩ። ኢየሱስ ጌታ ነው። ተመለከትኩ፣ ስራህንም ተገነዘብኩ፣ ወደ አንተም ጮኽኩ፣ አንተም ደግሞ አደመጥከኝ፣ ከዛ መቀራቀር ውስጥ አወጣኸኝ ብሎ የሚናገረው ማለት ነው። የተጨነቀች ነፍስ ጩኸት የሆነባት በእግዚአብሔር የምትታመንበት አንዱ መንገድ ማንነቱንና ስራውን በማሰብ ነው። ዝማሬ ይመጣልኛል፣ ቸርነትም ይበዛልኛል ትላለች ዝም ብላ፣ ትላለች ዝም ብላ። እንዲህ ብላችሁ አስቡ። ሕዝቅኤል ምዕራፍ 37 ላይ ስለ ደረቁ አጥንቶች፣ ኢርቪንጎቹን እኔ ስወዳችሁ ገና ዝም ስል ወይ ጥቅሱ ወይ እንትኑ ጠፍቶበታል ብላችሁ ስለምትረዱኝ ማለት ነው። አንዳንዴ ቃል፣ አንዳንዴ የጥቅሱ ሙሉ sentence ማለት ነው። ስለዚህ ተቀባብለን ስለምንሰብክ አመሰግናችኋለሁ። ሁላችንም ነን ሰባኪዎች ማለት ነው። ወደ ሸለቆ ወሰደኝ፣ ሸለቆ ውስጥ አጥንት ወደ ሞላበት ሸለቆ ይላል አይደል? እዛ ውስጥ ሄዳችሁ ስታነቡ ሂደት አለው ማለት ነው። እያንዳንዱ ውስጥ ሕዝቅኤል በአይኑ የሚያየው ነገር የሚሆን አይደለም ማለት ነው። ሸለቆ ማነው አጥንቶቹም ሞሉ ይላል። ሞሉ ብቻ አይደለም፣ እጅግ ብዙ ናቸው ይላል። ይህም ብቻ አይደለም፣ እጅግ የደረቁ ናቸው ይላል። ገብቷችኋል? ምንም ተስፋ የሌላቸው ናቸው ማለት ነው። እንደዛ ውስጥ ወስዶ ምን ብሎ ይጠይቀዋል እግዚአብሔር? እነዚህ አጥንቶች በሕይወት ይኖራሉን ይላል። ልክ ለዚች ነፍስ ከአሁን በኋላ አንቺ ተስፋ አለሽን እንደማለት ነው። ገብቷችኋል? መነሻ አለሽ፣ መውጫ አለሽ፣ ዝማሬ የምታደርጊበት ጊዜ ይኖራል ብሎ ነው የሚጠይቀው ማለት ነው። በሱ አይን ምንም ይሄ አዎ አላቸው ቢል በምን ቢለው ሊናገር አይችልም። ስለዚህ ምን አለ? አንተ ታውቃለህ፣ እኔ ምን አውቃለሁ ስለዚህ ነገር ብሎ አለ። እግዚአብሔር ግን ምን አለው? ትንቢት ተናገርባቸው፣ ኢየሱስ ጌታ ነው። ምን ብሎ ነው ትንቢት የሚናገረው? በሕይወት ትኖራላችሁ ብሎ አይገርም? ያንን ለማድረግ እሱ አጥንቶቹ በሕይወት ይኖራሉ እግዚአብሔር ብሏልና ብሎ ማመን አለበት። ስለዚህ ምን አደረገ? ልክ እንዳለው በሕይወት፣ wow፣ በጣም ደስ የሚል ነው። በሕይወት ትኖራላችሁ ብሎ ትንቢትን ተናገረባችሁ። ከዛ ምን የሆኑ ያውም እግዚአብሔር እንዳለው ስጋም አወጣባችኋለሁ፣ አጥንትም ይወጣባችኋል፣ እስትንፋስም አስገባባችኋለሁ፣ ሕያው ነፍስም ሆናችሁ ትቆማላችሁ እንዳለው ተናገረ። እየተገጣጠሙ እየተገጣጠሙ ተሰብስበው ቆሙ። ጅማትም ወጣባቸው፣ ስጋም ለበሱ፣ እስትንፋስ ብቻ ነበር የቀራቸው። ገብቷችኋል? ግን ሲያይ ያየው ምንድን ነው? የደረቁ አጥንቶች፣ እጅግ የደረቁ። እዚህም ዘማሪው የሚለው ምንድን ነው? Yes፣ ነፍሴ ያን ያህል ነው የደረቀችው፣ ግን ወደ ጌታ ስገሰግስ ምን ይሆንላታል? ቸርነት ይሆንላታል። አዋጅ ነው በራሱ ላይ የሚናገረው ማለት ነው። ምን ደግሞ ይሆንላታል? ዝማሬም አይቀሬ ነው። እሱ በዙፋኑ ላይ እስካለ ድረስ፣ ቸር ሆኖ እስካለ ድረስ ሁሌ ዝማሬ አይቀሬ ነው ብሎ ይናገራል። ክብር ለጌታ ይሁን። ለተጨነቀች ነፍስ ማስታገሻችን አንደኛው ይሄ ነው ማለት ነው። ሌላው ሶስተኛው ደግሞ እያዋየችው እያዋየችው ወደ እግዚአብሔር ትቀርባለች፣ ወይም ደግሞ እያዋየሽው በእግዚአብሔር ታመኚ ነው የሚለው። እኔ ከክርስትና ነገሮች ሁሉ አንዱ ደስ የሚለኝ፣ በጣም ደስ ከሚሉኝ ነገሮች አንዱ እችኛው part ናት ማለት ነው። በእግዚአብሔር ፊት እና በእግዚአብሔር መንገድ ስንኖር የምናለባብሰው ነገር የለንም። ብናለባብሰውም እሱ ያውቃል አይደል? ስለዚህ ወደ ጌታ ፊት ስንቀርብ ሳናምን አምኛለሁ ብለን መቅረብ አንችልም። ሳንበረታ በርትቻለሁ ብለን መቅረብ አንችልም። ሐዘን ኖሮብን ደግሞ ደስተኛ ነኝ ብንል fake ነው። እንኳን ለእግዚአብሔር ለሰው ራሱ fake የሆነ ነገር እንዴት ነው አስቡ። ከልባችሁ ሰላም ሳትሉ ሰላም የምትሉ ሰው ሁለት ጊዜ ፈገግ ብላችሁ እንደዛ ካላችሁት ነገሩ እውነት እንዳልሆነ እያጤነ ይሄዳል። ሰው እንኳ ከድርጊት ለይቶ ማለት ነው። እግዚአብሔር ግን ገና ሳንንቀሳቀስ fake የሆነው fake እንደሆነ ያውቃል ማለት ነው። ስለዚህ ዘማሪው እሱን ስለሚያውቅ ወደ እርሱ ስትቀርቢ ያለሽበትን ሁኔታ ሁሉ ገልጠሽ ጥያቄ ካለሽ ጠይቀሽ ቅረቢ፣ አዋዪው ነው የሚለው። ክብር ለጌታ ይሁን። አያችሁ፣ እግዚአብሔር የማይወደው ጥያቄ ያለ እምነት የሆነ ጥያቄ ብቻ ነው። እሱን ለመፎካከር የሆነ ጥያቄ እስቲ ይችላል አይችልም ተብሎ ከተጠየቀ አንዳች ነገር አያደርግም። ገብቷችኋል? ነገር ግን በሕይወቴ ይሄ ሆነብኝ፣ ድካም በዛብኝ፣ ጥያቄ በዛብኝ፣ ሳስብ ደግሞ አንተ ያለህበት ቦታ አይታይ አይሰማኝም፣ ይሄን ብለው ወደዚህ ሆነብኝ፣ ይሄን ደግሞ እንደዚህ ሆነ ብሎ ልባችን የሚያስብ ከሆነ ያንን ይዘን ብንቀርብ ለምን ይሄን አልከኝ አይልም። መጽሐፍ ቅዱስ በዚህ እውነት ደግሞ የተሞላ ነው። ዕንባቆምን አስቡ። ሄዶ እሱ ጋር ምንድን ነው ያለው? እስከ መቼ ነው እጮኻለሁ አንተም አትሰማም፣ ፍርድ ላልቷል እላለሁ አንተም ደግሞ አትመልስም አታድንም ብሎ የሚናገረው ማለት። ስለዚህ በእምነት የሆነ መገላለጥ እግዚአብሔር ፊት እግዚአብሔርን ደስ የሚያሰኘው ነው። ልድገመው፣ በእምነት የሆነ መገላለጥ ማለት ነው። አንዳንዶቹ እንደው posture ለማድረግ ብለው በእግዚአብሔር ፊት እምነት እንኳ ሳይኖር ዝም ብለህ ፎክር ዘራፍ እንላለን እኛ ጋር አይደል? ዝም ብለህ ዘራፍ በል፣ ምንም እንኳ ዝም ብለህ እንደዛ አይነት ነገር አይሰራም ማለት እንዴ። ካመንኩ አመንኩ፣ አላመንኩ አላመንኩም። ሳላምን ዘራፍ ብል ዘራፍ ቃል ነው እንጂ እምነት አይሆንም። ገብቷችኋል? ወደ እግዚአብሔር ስንቀርብ እንዳለን ነው። እዚህ አሁን አብልጠሽ ወደ እርሱ ተጠጊ፣ ዋላ እንደሚሮጥ ሩጪ ብሎ የተናገራትን ምን ብሎ ነው የሚናገረው? ያለችበትን ሁኔታ ትንትን አድርጎ ነው የሚናገረው ማለት ነው። በመጀመሪያ ነፍሴ ሆይ ለምን ታዝኛለሽ፣ ለምንስ ትታወኪያለሽ እያለ የሚናገረው ስለ መታወክ ስለ ማዘን ያለውን በግልጽ ነው የሚናገረው ማለት ለራሱም ይነግራል፣ ለእግዚአብሔርም ይነግራል። ከዛ በኋላ ግን ቅድም እንዳልነው ለምን ታውከኝ የሚለውን ቁጥር 9 ላይ ጀምሮ ያለው አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? 43 ላይ ሄዶ ደግሞ ለምን ታውከኝ፣ አዝኜ ስመላለስ ለምን ዝም አልከኝ የሚለው በግልጽ ነው ማለት ነው። ስለዚህ ወገኖቼ አንዱ የነፍስ መታከሚያ ከእግዚአብሔር ጋር በመገላለጥና በግልጽ እየተወያዩ መኖር ነው ማለት ነው። ኃጢአቱን የሚደብቅ አይለማም፣ የሚሰውር አይለማም አይደል? ገልጦ የሚናዘዝ እሱ ግን ይቅርታን ከእግዚአብሔር ያገኛል። ሸክሙን የሚደብቅና ዘራፍ ነኝ እያለ የሚለው ሸክም አለኝ ብሎ እስከሚመጣ ተሸክሟት ነው እንጂ የሚኖረው አይንከባለልም ማለት ነው። ሸክም ያለበት ወደ ጌታ ሲደርስ ምን ይላል? አጉብጦኛል፣ ልቤን ይዞኛል፣ አድክሞኛል፣ ጥያቄ ፈጥሮብኛል፣ ብዙ ነገሮች አሉብኝ ሲልህ ጌታ ደግሞ መድኃኒቱን ይሰጠዋል ማለት ነው።
ስለዚህ እዚህ የሚለው ነፍሴ ሆይ በእግዚአብሔር ታመኝ፣ እንዴት አርገሽ እያዋየሽው በእግዚአብሔር ታመኝ። ንገሪው፣ ንገሪው፣ ለሰው የማትነግሪው ንገሪው፣ የከበደሽን ንገሪው፣ ያበላሸሽውን ንገሪው። ስትወያይ ጌታ ይሰማና በዛ ውስጥ ምን ያደርግልሻል? ደህንነትን፣ ሕይወትን፣ ሕያውነትን ያደርግልሻል ነው የሚለው። ልቡ ያዘነበት ሰው አንደኛው መንገድ ወደ ጌታ ቀርቦ ይሄ in other words ምን እያልን ነው? መቅረብ ቅረቡ የሚለው ወይም ደግሞ አብልጠን እንፈልገው የሚለው passive የሆነ መቅረብ አይደለም፣ ግግር ያለ መቅረብ አይደለም። ወደ ጌታ ቀርቦ እንደ ዱዳ ሆኖ መቆም ማለት አይደለም። Interactive የሆነ ነው። ገብቷችኋል? አብሮ ግንኙነትን የሚፈጥር ነው። አንተ እንዲህ ነህ፣ እኔ እንዲህ ነኝ፣ ይሄ ሆነብኝ፣ ይሄ ለምን ሆነ የሚል ነው ማለት ነው። ስንቀርብ በዛ ነው የምንቀርበው ማለት ነው። ማንነቱን አስበን እንቀርባለን፣ እያዋየነው እንቀርባለን። በዛ በውይይቱ ውስጥ ምን ይገኛል? ጥበብ ይገኛል፣ ህይወት ይገኛል፣ ስርዓትን እንማራለን። እንደገና ደግሞ ክንዱን እናያለን። ራሳችን አንዳንድ ጊዜ ጸሎት ላይ ተንበርክካችሁ ስትናገሩ በጀመራችሁ ጸሎት ራሱ መልሱን አታገኝም እህ የምትሉ ወይ ጥቅስ አምጥቶ ወይ ሀሳብ አምጥቶ ወይ ዝማሬ አምጥቶ ጌታ መልሱን ይሰጣል ማለት ነው። ግልጽ ሲሆን ግን ድብቅ አድርገን 80%ቱን እዚህ ከኋላ ይዘን 20ዋን ብቻ ጎደለች የምንለውን ይችን አየሃት ስንል ጌታ ደግሞ እስቲ እጅህን አምጣ። ልጆች አንዳንድ ጊዜ እንዲህ ብለው ወደ እናንተ ቀርበው ያውቃሉ? የሆነ ነገር ጠይቀዋችሁ ያችን እጅ አምጡ ብትሏቸው እሺ አይሉም አይደል? ብለው እምቢ ይላሉ ማለት ነው። አሳየ እምቢ። ግን ጉዳዩ ያለው የቱ ጋር ነው? እዚች እጅ ጋር ነው። እኛም ወደ ጌታ ስንቀርብ አንዳንዴ 80ዋን እዚህ እናደርግና 20ዋን ብቻ አየሃት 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 እንላለን። እሷን ሳይሆን ያችን አሳየኝ ይላል። ያችን ተዋት ለእኔ፣ እኔ ወዲህ ወዲያ ያስወጣታል ሲል ጌታ ደግሞ እችን አላይም፣ እኔ ደግሞ እችን ነው የማየውና አምጣት ይላል ማለት ነው። ስለዚህ እውነቱ ምንድን ነው? ግልጥ አድርገን ከእሱ ጋር መወያየት ነው። ለዚህ ነው እርሱ በብርሃን እንዳለ እኛ በብርሃን ብንመላለስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በብርሃን መመላለስ ያለ ኃጢአት መሆን አይደለም፣ እንዳሉ ቀርቦ ወለል አድርጎ መፈተሽ ማለት ነው። አሁን X-ray፣ CT scan ስትታዩ አይደለም የሚታየው። ልክ እንደዛ ወላ አርጉት በእግዚአብሔር ፊት ማለት ሳትደብቁ ማለት። ሲያነሷችሁ እችን ኩላሊቴን አታንሳት ትላላችሁ። Internal organ ኣችሁን እናንሳ ብለው ሲወስዷችሁ ጠርታችሁ ሴትዮዋን ኩላሊቴን ነው። ልክ እንደዛ ነው አለማዋየት ጌታን ማለት ነው። ኩላሊትህን ልይ፣ ኩላሊትህን ብቻ ሳይሆን እንደገና ደግሞ ይሄኛውን ይሄኛውን ልይ ሲል ይህን ብቻ አይባልም። ፍንትው አድርጎ መወያየት ነው። ነፍሴ ሆይ በእግዚአብሔር ታመኝ ማለት እሱ ነው። እየኝ፣ መርምረኝ፣ እወቀኝ፣ ተመልከተኝ፣ ለካኝ፣ መዝነኝ ማለት ነው ማለት ነው። የዛን ጊዜ ያዘነች ነፍስ ምን ትሆናለች? ጌታ እየፈተለ ያክማታል። ልክ ሰውነት እንደሚታከም፣ አካል እንደሚታከም ነፍሳችንን አክሞ አክሞ ስትመጣ ሌላ ሆና ነው የምትመጣው፣ ተወልውላ ማለት ነው። የመጨረሻው በዚህ ሁሉ እየጸለይሽ በእግዚአብሔር ታመኚ ይላታል ማለት ነው። ይሄ ሁሉ ከመጀመሪያው ጋር የተገናኘ ነው። ስትቀርቡ እንደ ዋላ ስትገሰግሱ ዝም ብሎ አእምሮ እንደሌለው፣ ነገር እንደሌለው፣ አጀንዳ እንደሌለው አይደለም። ግን አእምሮ እንዳለው፣ አጀንዳ እንዳለው፣ ነገር እንዳለው ነው ወደ ጌታ ዋላ እንደምትሮጡ የምትሮጡ። ስትሮጡ ሌላኛው ጸልዩ፣ እየጸለያችሁ በእግዚአብሔር ታመኑ ነው የሚለው። ይህን ደግሞ ያገኘነው ምዕራፍ 43 ላይ ከቁጥር 1 ጀምሮ በተለይ አንድና አንድ ላይ በለጠ ይናገራል። እሱ ላይ እናተኩርና አንድ ሁለት ነገር ብለን እንጨርሳለን። እንደዚህ ይላል። ይህን ሁሉ እያለ ስለ ነፍሱ ነግሯት ነግሯት ስለ እሱም ስለ ጌታ መጣና ወደ እግዚአብሔር ዞሮ አሁን እንዲህ ብላችሁ imagine አድርጉ ማለት ነው። ሰውዬ እየታገለ ነው። ድራማ ቢሰራ፣ ምህረት ብትጽፍ እዚህ ድራማ እና እዚህ መተወን ብንጀምር ሰውየው ምን እያደረገ ነው? ነፍሱ እየጎተተችው ነው፣ ወደዚህ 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 እያለችው። አሁን እንደምንም ስቦ ወዴት አምጥቷታል? አቃንቷት መስመር አስይዟታል ማለት ነው። አሁን እየመጣች ነው። እየመጣች ምን ብሏታል? ተጠጊ ብሏታል። ተጠግታለች። አሁን ቀጥሎ ደግሞ እዚህ ጋር ሆነሽ የጌታን ስራና ታላቅነቱን አስቢ ብሏታል። አስባለች። አሁን ደግሞ አዋይ ብሏታል። እያዋየችው ነው አይደለም? አሁን ቀጥሎ ደግሞ ጸልይ፣ ንገሪው፣ ንገሪው። አሁን መስመር ይህ ምንድን ነው የሚባለው? ሞገድ ነው አይደል የሚባለው? Wavelength ትክክል ሆኗልና አሁን ንገሪው፣ እየጸለሽ ንገሪው ነው። አሁን እዚህ ጋር ደርሶ የሚናገራቸው ነገሮች ናቸው ማለት ነው። ምን ይላል? አቤቱ ይላል። ወደዚህ ተጠግቼ ባነብ ተቃውሞ አይኖራችሁም አይደል? እዚህ ጋር ሆኖ ምንድን ነው የሚለው? አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ። ሶስት ነገሮችን ነው የሚናገረው ማለት ነው።
አንደኛው ምን ይላል? ፍረድልኝ። ሁለተኛ ምን ይላል? ተከራከርልኝ። ሶስተኛ ምን ይላል? አድነኝ ይላል። ኢየሱስ ጌታ ነው። ከተከራከርልኝ እንጀምር። ብዙ ጊዜ ራሳችን ስለ ራሳችን ብንከራከር የምናሸንፍ ይመስለናል አይደል? አዎ፣ ሁሌ እንደዛ ነው የሚመስለን። አለኝ መላ ብለን ነው የምናስበው። ቃልም አለኝ ዘዴም አለኝ ብለን ነው የምናስበው። እግዚአብሔር ግን እንደዛ ሲሆን በቀልን ያውም ለማን ተው ይላል? ለእኔ ተው፣ እናንተ ዝም ብላችሁ ቀጥሉ፣ ንገሩኝና ለእኔ ተው ይላል ማለት ነው። ስለዚህ ይሄኛው ሶስቱን ነገር የሚጠቅሰው ፍረዱልኝ፣ ተከራከርልኝ፣ አድነኝ ብሎ የሚጠቅሰው ለዛ ነው። ስለ ክርክር እኔ እግዚአብሔር ሲከራከር ሙሴን ታስታውሳላችሁ በብሉይ ኪዳን ወንድምና እህቱ ያመጹበት እሱ ሳይ ማርያምና አሮን፣ እሱ ደግሞ ኢትዮጵያዊቷን አግብቶ ደሞ ደሞ ብሎ በሱ ብቻ ነው እንዴ ተናገረው ብሎ ተነሱ። ቀጥሎ ምን ሊያደርጉ እንደሆነ ጌታ ይወቀው። ግን ጌታ ቀድሞ አየ። ጌታ ቀድሞ ሰማ። ሙሴ ሳይከራከር ማን ተከራከረለት? እግዚአብሔር ተከራከረ። እናንተ ኑ ብሎ ጠራቸው። ማርያም፣ አሮን፣ ኑ ኑ ኑ ኑ ኑ፣ በአስቸኳይ ወደ ከንትኑ ውጡ፣ ከጉባኤው አካባቢ ውጡ። ሙሴ ና። ሙሴ እኮ አልሰማም። እናንተ ሙሴ በቤቴ ታማኝ የሆነውን እኔ አፍ ለአፍ የምናገረውን ደፍራችሁ ለመናገር መድፈራችሁ እንዴት ነው ብሎ ጌታ ተከራከረ። ሙሴ ምንም አላለም። እዚህ ሁሉ አያችሁ፣ እዚህ ቦታ ምን እያለ ነው? እንደዛ አድርገህ ተከራከርልኝ። እኔ ብከራከር ቃልም የለኝም፣ አቅምም የለኝም፣ መንገድም የለኝም። አንተ ግን ትችላለህና ተከራከርልኝ። ባለቆቼ ፊት ተከራከርልኝ። ጉዳይን በያዙት ፊት ተከራከርልኝ። ነፍሴን ከሚሞግቷት ጋር አንተው ተከራከርልኝ። ቃል አለ። ሲከራከር ደግሞ በደንብ ነው የሚችለው። ኢያሱን ቅድም ካህን ነው ብዬ የጠቀስኩላችሁን ዘካርያስ ላይ የተጠቀሰውን ሰይጣን ወስዶ ከሰሰው አይደል? እድፋም ልብስ አልብሶ አቆመው። ኢያሱ ምንም አላለም። የተከራከረለት ማን ነው? እግዚአብሔር ነው። ይሄ ከእሳት ያመለጠ ትንታግ ነው። እግዚአብሔር ይገስጽ ብሎ እርሱ ምን አደረገለት? አበሳውን፣ ይሄን ያደፈውን ነገር አነሳለት። አበሳውን ደግሞ ከአንተ አርቄያለሁ አለ። አዲስ ልብስ ሰጠው፣ ሌላም አዲስ ጥምጥም አደረገ። እግዚአብሔር ሲከራከር እንደዚህ ነው። ስለዚህ ምንድን ነው የሚላቸው የሚለው? እባክህን አሁን ብዙ ጉዞ ሄጃለሁና አሁን አንዴ አንተ ተከራከርልኝ፣ በሸንጎ መካከል ተነጋገርልኝ፣ በቤተሰብ ጉባኤ ቢሆን ተነጋገርልኝ፣ በስራ ቦታ ቢሆን እባክህ አንተ ተከራከርልኝ። ቃል አለ፣ መንገድ አለ፣ ኃይል አለ፣ አንተ አድርግልኝ ብሎ ይናገራል። ይህም ብቻ አይደለም፣ ስትከራከርልኝ ደግሞ ፍረድልኝ። የሄድኩበትን መንገድ መዝነህ ፍረድልኝ። ወደ አንተ የቀረብኩበትን ቆጥረህ ፍረድልኝ። ስታመዛዝነው ፍርድን ፍትህን ለእኔ ስጠኝ፣ አታደላምና አታበላሽምና አንተ አድርግልኝ ይላል። እንዲህም አድርገህ ምን አድርገኝ ይላል? አድነኝ ይላል። ክብር ለአምላካችን ይሁን። ስለዚህ እዛ እንደምታዩት እንዲፈርድልህ፣ እንዲከራከርልሽ፣ እንዲያድንሽ ጸልይ ወደ እግዚአብሔር። ጌታ ሁሉንም ይችላል፣ ሁሉንም ይችላል ነው የሚለው። በመጨረሻ ያንን ሁሉ አድርጎ ደግሞ ምን እንዲያደርግልሽ ጸልይ፣ እንዲመራሽ፣ እንዲመራሽ በብርሃንና በእውነቱ እንዲመራሽ ይላል። እሱን ከየት ነው ያገኘነው? ቁጥር 3 ላይ ይናገራል። ማአት ነገሮችን ነው mix አድርጎ የሚናገረው። ቁጥር 3 ላይ፣ ምዕራፍ 43 ላይ ምን ይላል? ብርሃንህንና እውነትህን ላክ፣ እነሱ ምን ያርጉኝ? ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያህ ይውሰዱኝ። ኢየሱስ ጌታ። አያችሁ፣ አሁን ሰውየው ሰለጠነ እኮ። የጀመረበትን ስታስበው እዚህ ሰፈር ነው። በቃ ተንከባለሁ፣ አመዳም ነኝ፣ ሞቻለሁ፣ አልቄያለሁ። ምን ሆነሃል? ብዙ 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 አለ። አሁን journey ጀመረ፣ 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 ለመነ። እዚህ ጋር ምን አለ? አሁን ነፍሴን ከጩኸት አድናት ማለትን ትቶ ሌላ መንፈሳዊ ነገር ውስጥ ገባ። ምን የሚለው መንፈሳዊ ውስጥ? ብርሃኑ ወደ እኔ ይምጣ፣ መጥቶ ምን ያርገኝ? ይምራኝ፣ ወደ አንተ ከፍታ ወደ ተለየው ነገር ደግሞ ያደርሰኝ። አሁን እኮ wow! እስቲ ስፍራውን እዩ፣ የት እንደጀመርን። ርቆ ሄደ። ክብር ለአምላካችን ይሁን። ነፍሴ ሆይ በእግዚአብሔር ታመኚ፣ በማለዳ በእርሱ ታመኚ፣ በቀትር በእርሱ ታመኚ። ምን እያደረግሽ ታመኚ? አብልጠሽ እየተጠጋሽው፣ ጩኸት ሁሉ በበዛ ጊዜ በእግዚአብሔር ታመኚ። ማንነቱንና ስራውን በማሰብ በእግዚአብሔር ታመኚ። እያዋየሽው በእግዚአብሔር ታመኚ። እየጸለይሽ በእግዚአብሔር ታመኚ። እንዲፈርድ እየተከራከርሽ፣ እንዲከራከርልሽ እየጠየቅሽ በእግዚአብሔር ታመኚ። እንደገናም ደግሞ እንዲመራሽ በብርሃኑ እየጸለይሽ በእግዚአብሔር ታመኚ ይላል። የእግዚአብሔር ቃል ሌላ ቦታ ሲናገር እንዲህ ይላል። በዚህ እንጨርሳለን። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ኢየሱስ ጌታ ነው። ሰው ዝም ብሎ እግዚአብሔር ማዳን ተስፋ ቢያደርግ መልካም ነው። ወደ እግዚአብሔር ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። እግዚአብሔርን ፈልጉ ትጸናላችሁ። ሁልጊዜ ፊቱን ፈልጉ። ባለጠጎች ደኸዩ ተራቡም፣ እግዚአብሔርንም የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም። ኢየሱስ ጌታ ነው። ቆመን እንጸልያለን። ክብር ለአምላካችን ይሁን። ነፍሴ ሆይ በእግዚአብሔር ታመኝ። እስቲ ንገሯት፣ ንግር አርጓት። ውስጥ ላለው ጥያቄያቸው ዛሬ በጌታ ፊት ቆሜ በእርሱ መንፈስ ሆኜ እነግርሻለሁ። ነፍሴ ሆይ በእግዚአብሔር ታመኚ። በቤቴ ስላለው ጉዳይ በእግዚአብሔር ታመኚ። በጤናዬ ስላለው ጉዳይ በእግዚአብሔር ታመኚ። በመንፈሳዊ ሕይወቴ በእግዚአብሔር ታመኚ። እንደገና በስራ ቦታ ባለው ነገሬ ነፍሴ ሆይ በእግዚአብሔር ታመኚ። ሁሉን ቻይ በሆነው፣ ኢየሱስ ጌታ ነው። ሁሉን ቻይ በሆነው በእግዚአብሔር ታመኚ። ክንደ ብርቱ በሆነው በእግዚአብሔር ታመኚ። በማይጥለው በእግዚአብሔር ታመኚ። በማይረሳው በእግዚአብሔር ታመኚ። መልካም በሆነው በእርሱ ታመኚ። ሰልፉ የኔ ነው ብሎ በሚናገረው በእግዚአብሔር ታመኚ። ዘመንን በዘመን በሚተካው በእግዚአብሔር ታመኚ ብላችሁ እስቲ ንገሯት። እንንገር ለነፍሳችን፣ ለሕይወታችን እንዲህ ብለን እንነግራለን። በዚህ ጊዜ ብዙ ድምፆች ሊመጡ ይችላሉ። ስንቴ ነው የምነግረው የሚል ድምፅ ሊመጣ ይችላል። ያ ከጌታ መንፈስ የሚመጣ አይደለም ወገኖቼ። ከጌታ መንፈስ የሚመጣው ድምፅ እንዲህ የሚል ነው። ነፍሴ ሆይ በእግዚአብሔር ታመኚ። ዛሬ ተብሎ ሲጠራ ዝም ብለሽ ማዳኑን አስበሽ ታመኚ። እንደገናም ደግሞ እንደሚረዳሽ አስበሽ ታመኚ። እንደሚመራሽ አስበሽ ታመኚ። እንደሚያነሳሽ አስበሽ ታመኚ። ኢየሱስ ጌታ ነው። ክብር ለእርሱ ይሁን። እንታመናለን። ነፍሳችን እርሱን ትታመነዋለች። በቀን ትታመነዋለች። ወደፊቱ እየቀረበች ትታመነዋለች። ክብሩን እያሰበች ትታመነዋለች። ይችላል ጌታ ብላ ትታመነዋለች። በተራራም እርሱ ጌታ ነው፣ በሸለቆውም ጌታ ነው ብላ ትታመነዋለች። ማዳን የሚችል እርሱ ብቻ ነው ብላ ትታመነዋለች። ኢየሱስ ጌታ ነው። ጌታ ሆይ በአንተ እንታመናለን። ነፍሳችንን እያፈሰስን እንታመናለን። ወደ አንተ እየገሰገስን እንታመናለን። በአንተ እየተደገፍን እንታመናለን። ሃሌሉያ። እስቲ ይህን ዝማሬ እየዘመርን ነፍሳችንን ነፍሴ በአንተ እያልን ጌታን በእውነት ነፍሳችን እንድታስተውለው፣ ነፍሳችን እንድትመለከተው፣ ነፍሳችን እንድታየው ወደ እርሱ እንቀርባለን። ነፍሳችንና እርሱ እንዲነጋገሩ በዚህ ዝማሬ አድርገን ጌታን እናስተውለዋለን፣ እናስበዋለን። ክብር ለእርሱ ይሁን።